ወዲ ሻምበል ዘብሔረ ኢትዮጵያን የማያውቅን አሁን የማህበራዊ ድረገጽ ተጠቃሚ ያለ አይመስለኝም እና ትልቅ ለውጥ በዛ በኩልም አምጥተሃል። እንግዲህ የነበረው ነገር አጠቃላይ ቅድም ጫፍጫፉን ነክተዋል። የቄሮና የፋኖ እንዲሁም የዘርማ እየተባለ በርካታ የኢትዮጵያ ሕዝብ ወጣትም ሽማግሌም ሁሉም የተሳተፈበት የለውጥ ሰሞን ነበርና በዛ ለውጥ ሰሞን ኃይለኛ ግርግር ነበረ። ኃይለኛ ይህን ለውጥ ለማምጣት ኃይለኛ ግብግብ ነበርና በአመራር ደረጃ ያሉ ሰዎች ሳይቀር መስዋዕትነት ዋጋ ከፍለው ይህ መጣው ነገር መጥቷል እና እዛ ጊዜ እንዴት ነበር? አንተም በጣም ጎልተህ የወጣበት የምትታይበት ጊዜ ስለነበረ እንዴት ነው የምታስታውሰው? እስኪ እንደው።
በጣም እኔ ይገርመኛል። በተለይ ከሰልፍ ላይ ከወጣሁ በኋላ እዛ ሰልፍ ላይ በአማርኛ በትግርኛ፣ በአማርኛ ከተናገርኩ በኋላ እስቲ በትግርኛ ተናገር ብሎኝ ነበርና በትግርኛ በውጭ ለምትኖሩ የተጋሩ ዲያስፖራዎች ብዬ መልእክት አስተላልፌያለሁ። ህወሓትን እንግዲህ ህወሓት የሚለው እኔ ለሰላም፣ ለዲሞክራሲ፣ ለብሔር ብሔረሰቦች እኩልነት ያው አልደግምልህም፣ ብዙ ኢትዮጵያ ሁሉ ያውቋል። ያን ሁሉ ነው የሚለው እና እዛ ላይ ያልኩት ምንድነው እውነት ለሰላም፣ እውነት ለዲሞክራሲ የትግራይ ህዝብ ህወሓት እንደዚህ አድርጎ ጦርነት ላይ ማግዶ 60 ሺህ የሚለው ከሆነ ይሄ ነው። ጎንደር ላይ፣ ኦሮሞ ላይ እንደዚህ ሁሉ ሰው በየትኛው አዲስ አበባ ውስጥ ያ ሁሉ ሰው ህይወት ሲረግፍ የእናንተ ዝም ማለት ምንድን ነው? ለምን ድምፅ አትሆንም? እና በጣም አምሬ ነው የምናገረው እዛ ላይ እና ዛሬ ያ መናገሬ አሁን ሳየው በጣም ትክክል ነበርኩ ነው የምለው እና በጣም በጣም እኔ እግዚአብሔር ፈጣሪ በእውነት ረድቶኝ ነው እዛን ጊዜ መናገሬ በጣም ደስ ብሎኛል። At least ሰው ተስፋ እንዳይቆርጥ በኢትዮጵያዊነት ለኢትዮጵያዊ አካል በትግራይ ተስፋ እንዳይቆርጥ፣ ያው ራሴ ለማመጻደቅ አይደለም፣ ግን ተስፋ እንዳይቆርጥ ዛሬም ትግራይ ውስጥ ኢትዮጵያ የሚሉ ኢትዮጵያውያኖች አሉ የሚለውን እንግዲህ እንደ ማንኛውም ትንሽ ጠጠር ወርውር ያለው በዛ በጣም ደስተኛ ነኝ። በጣም ጥሩ አድርጌያለሁ ብዬ አስባለሁ።
እንግዲህ
ያኔ የሚገርም እዚህ አጋጣሚ ብዙ ህወሓት ደጋፊዎች ቁጭ አድርገው ከመጣሁ በኋላ እዛ የምኖርባት ከተማ ውስጥ የማውቃቸው ጓደኞች ዋጋ ትከፍላለህ፣ ስለዚህ ጉዳይ አገር ትገባና ይሄ ዋጋ ምን ያስከፍለኛል? እናንተ ድምፅ ሁኑ እንጂ ዛሬ እኮ ሰው እየተገደለ ነው። ጎንደር፣ ባህር ዳር፣ አምቦ ምን ያልተገደለበት ሰው አለ? ሰው እና ድምፅ ሁኑ፣ ሰዎች ታስረዋል። ለምን ድምፅ አትሆንም? ዛሬ አሁን ደፍሮ እኔ አንገታቸው ቀና ብሎ አይናገሩኝም። ምክንያቱም እኔ የማንኛውም ሰው ሞት የትግራዋይ በለው የአማራ ሰው የሚባል ነገር ሞት ያመኛል። ለዛም በግፍ በበደል ያለምንም እንትን በጥይት ይሄ በጣም ነውርም ነው፣ ነውር ነው። ህወሓትን በዛን ሰዓት መቃወሜ ህወሓት የሚመራው ስል ኢህአዴግ በአጠቃላይ መቃወሜ ትክክል ነው።
ከዛ በኋላ እንግዲህ ያው ለመብት፣ ለህዝቦች እኩልነት፣ ለብሔር ብሔረሰቦች በሚል ነው እንግዲህ ታገልኩ የሚለው የህወሓት ፓርቲ በተለይና ከዛ አንጻር ግን የትግራይ ህዝብ ላለፉት 30 ዓመታት ያሳለፈው መከራ ያሳለፈው ችግር ልክ እንደ ማንኛውም የኢትዮጵያ ህዝብ እንዴት ነው እስኪ መገለጽ የሚችለው፣ እንዴት ነው የሚታየው የሚለው ላይ እንደው ምናልባት ለጉዳዩ ትንሽ ቀረብም ስለምትል እስኪ እንዴት ትገልጽልናለህ ይሄን ነገር?
እንግዲህ አሁን የኢትዮጵያ ህዝብ ለማሳመን አይደለም ህወሓት 27 ዓመት ህወሓት እንግዲህ ኢህአዴግ ይባል እንጂ ዋናው ህወሓት ነው ፈላጭ ቆራጩ በወታደራዊ በኢኮኖሚው በሁሉም የበላይነት የነበረው ህወሓት ነው። ሌሎቹም አሉ ትክክል፣ ግን ዋናው ግን ህወሓት ነው። ይሄ ምንም ጥያቄ የለውም። በተለይ ይሄ የደህንነቱን የወታደራዊ ጉዳይ እነሱን ያዛቸው ከስር እንዳሉ ምንም የታወቀ ነገርና የትግራይ ህዝብ 27 ዓመት የኢትዮጵያ ህዝብ ይሄን ያህል ካስጨነቁ፣ ኢትዮጵያኖችን በደንብ ይሄን ያህል 27 ዓመት ካስጨነቁ የተፈጠሩበት ምድር ትግራይ ቋንቋውን የሚናገሩት ባህሉን የሚያውቁት ከዛ ህወሓት ከትግራይ ህዝብ አብራክ የወጣ ነው። እንግዲህ የትግራይ ህዝብ እንዴት ያደርገዋል? ሰው አንዳንዴ ቀጥሎ እንዲያስ እንዴት ሊያደርግ ይችላል? እኛ እንዲያደርጉ እንግዲህ ወደ 100 ሚሊዮን አልፈናል። እንደው በዛ እንግዲህ 80 ሚሊዮን ያንን ህዝብ እንዲህ ግጥም አድርጎ 1 ለ5 ኢትዮጵያኖችን ከጨቆነ ከበደለ ትግራይ እንዲህ ሊያደርገው ይችላል ብለን ብናስበው ጥሩ ነው። ለምሳሌ አረናው አንድ የአረና አባል ሲጽፍ ብዙ ጊዜ ደግሞ ትክክለኛ ነው ሲጽፍ አይቼዋለሁ። በመቶዎች የሚቆጠሩ ትዳር አፋተዋል የአረና አባላት ሚስቶቻቸው። ደግሞ ህወሓት ወንድ መቃወም ከጀመረ የሚይዙት መጀመሪያ ሚስት ነው፣ ትዳር ነው የሚያፈርሱት። አገር እንኳን ያው አገር የሚፈርሰው ትዳር አለ። መጀመሪያ ትዳርን ይበትናል።
ትክክል፣ እውነት ነው።
የብዙ ትዳሮችን በትነዋል። ሚስቶቻቸውን ሴቶቻቸውን ይሄ 1 ለ5 እየጠረነፉ ባልሽ አታስጠነቅቂም ወይ አባሩ ከቤት እያሉ ይሄ ነገር በዚህም ቻለ በውጭም አይናገሩም እንጂ ካናዳ ውስጥ ትዳሩ በህወሓት የተነሳ የፈረሰ እኔ ከአንድ ሁለት ሰው አውቃለሁ። የማይናገሩ ግን ከኋላ ወደ ሻምበል አይዞህ በርታ ጎበዝ ወጣ ተናገር አይግደፍ ወደሃን ብዙ እና የግድ ይሄን ነገር ሰብረ ወተክ የመጣው ዋጋ ከፍላለሁ ብለህ ካልተቃወምክ በስተቀር እና ትግራይ ውስጥ በጣም ጭቆናው፣ ጥልቀቱ፣ በደሉ ከሌላው ኢትዮጵያዊ የበለጠ ነው።
እስኪ በምን በምን ይገለጻል እንደው አሁን?
አሁን ነገርኩ። ለምሳሌ ይህን ትዳር በማፍረስ የአረና አባል ኩሃነት ተስካር አድርገው ኑ በሉ ተስካር ሲሉ ተስካር እንዳትሄዱ፣ ቤተክርስቲያን አታስቀድሷቸው። እሳት ታውቃለህ፣ እሳት ልንገርህ፣ ይሄ እውነት ነው። ሽሬ ውስጥ ሴትየዋም ሰውየውም ኢዱ ስለሚደግፉ ገጠር ውስጥ እሳት እንትን ይሆናል። በአማርኛ እንጃ ምድጓን ይባላል። እሳት እንዳይጠፋ ብለህ ነገር ታዳፍነህ የምታድረው አይደል?
አመድ ውስጥ የሚደረገው ተዳፍኖ
ይደረጋል። እና እሳት ትዋዋሳለህ። እሳት እንዳትሰጡት ኢዲዩ ነው ህወሓት። እሳት እኮ የማይጨርሰው እኮ አለ። እሳት የማያስጭሩ ሰው ብቻውን የቀበረ የእናቱን ትግራይ ውስጥ ነው። አታቃብሩት፣ ተቃዋሚ ነው። አንድ ድምጽ ትግራይ ውስጥ አንድ ድምጽ እኮ የለም። አንድ ድምጽ አሁን የፈጠሯቸው በእነሱ ይሄ እነ ሳውት እነ ባይቶና አረና ምናምን ትንሽ ይሻላል እንጂ እነዚህ ሌሎቻቸው እኮ በመልካቸው በቅርጻቸው ነው የሰራው። ሌላ ድምጽ አይሰማም። አንድ አይነት ድርጅት መስመር የሚባል ታውቃለህ? መስመር ኃይልና የሚል አንድ መስመር አለ። ያ መስመር ነው የህወሓት መስመር ነው።
መዝሙራቸው ላይ መስመር ኃይልና ምን ነገር ይሰማል ብዙ ጊዜ።
አዎ የትግራይ ህዝብ የሚፈቀድለት ስለ ህወሓት ማውራት፣ ስለ ህወሓት መናገር፣ በህወሓት ዙሪያ መዝፈን፣ ከዛ ውጭ አይፈቀድለትም። ህወሓት ኢትዮጵያዊ ስልጣን ይዞ ስለ ኢትዮጵያ ሲያወራ ናና ተከተለኝ፣ ከስልጣን ሲወገድ አንተ ኢትዮጵያዊ አይደለህም። ይሄን ሁሉ እንደፈለጉት ነው ህዝቡን እና
የዲሞክራሲ ማሳያ የሚሆኑ የተለያዩ ነገሮች ሀሳብን በነፃነት ከመግለጽ ጨምሮ ጋዜጦች፣ መጽሔቶች፣ የተለያዩ ሚዲያዎችን የማዳመጥ እንትን።
የለም። እንዴት ነው ሐሺሽ drug ወጣቱ drug ቢያጨስ እንትን አይሉ። ባለፈው እንግዲህ ለውጡ እንደመጣ የተወሰነ ጊዜ በእነሱ ራሳቸው ደፍረው ያቀረቡት እንትን አለ፣ ሲገመጉም ነበር። ሼሪ መጽሐፍት ቤት የለም እንዳ drug ጥራ እንዳ መስተ ጥራ፣ ይሄ ወንጀል አይደለም። Drug ቤት መክፈት ሻሽ ነው፣ ግን የተለየ መጽሔት ማንበብ የተለየ ሀሳብ ማራመድ ከህወሓት ውጭ ግን ወንጀል ነው። አንድ ጓደኛ ልንገርህ እንደው በትክክል ያለኝ ይሄ እውነት ነው። ትግራይ ውስጥ እኔ አሁን እግዚአብሔር የለም ብዬ መንገድ ላይ ሮማናት አደባባይ የደመልክ መስቀል አደባባይ ሮማናት አደባባይ እግዚአብሔር የለም ፈጣሪ የለም ብዬ ብናገር ማንም ሰው ላይነካኝ ይችላል። ህወሓት ወይ መለስ ብቃወም ግን በድንጋይ ልገደል እችላለሁ። ይሄን ያህል ነው እንዴ። ህወሓት እኮ እንዴት ነው መለስ ዜናዊ እኮ እንዲመለክ እኮ ስንክሳር እንትን ምን ይባላል ይሄ ልክ እንደ ገድለ መለስ ዜናዊ ተብሎ እኮ ተሰርቶ ጠዋት ከእግዚአብሔር ከመዝሙረ ዳዊት በፊት እሱ እንዲደገም የተባለበት ምድር እኮ ነው። ወደ አምልኮ እኮ ነው የቀየሩት ህዝቡን። እና ሌላው ኢትዮጵያዊ እንዲረዳ ያስፈልጋል። እና
ሌላው ኢትዮጵያዊ ምናልባት እንደዚህ ከድገፋም አንጻር ከምንም አንጻር ለምሳሌ ህወሓት በጠራቸው ቦታዎች ላይ ጠቀለል ብሎ በርካታ ህዝብ ሲወጣ ምናምን ስለምታይ ከዚህ ከዚህ ጋር ያገናኙታል።
ካልወጣ ታገኛታለህ፣ ትቀምሳታለህ። ካልወጣ እንዳልኩ ነው። 100 ሚሊዮን መቋጠር ከቻለ ይሄ አነስተኛ ቁጥር ህዝብ መቋጠር ያቅታል። ከቤት ውስጥ አንድ ህወሓት የግድ ነው። ከተቻለ ሶስት ሁለት ይኖራሉ። ቢጠፋ ቢጠፋ ግን አንድ ህወሓት አይጠፋም። ቤትህ በህወሓት ቁጥጥር ስር ነው። በውስጥህ የምታስበው ነገር ለብቻ ትዋይ እንደሆነ እንጂ ከሰው ጋር ልታካፈል አትችልም። ይሄ እኮ እውነት መሬት ላይ ያለ ችግር እኮ ነው። መሬት ላይ የተፈጸመ ነገር እኮ ነው። ከዚህ እንደሄዱ ስብሰባ ተሰብስበው ማታ እኮ መጥተው እዚህ ነበር የሚያድሩት። የትግራይ ህዝብ ብቻ ያስታውስ ነበር።
በጣም ይገርማል። እንደው ከዛ በኋላ እንግዲህ ያው መቼስ ቀደም ሲል ያነሳነው የትግል እንትን አለ። ከዛ በኋላ ሀገራዊ ለውጥ መጣ። ሀገራዊ ለውጥ ከመጣም በኋላ ያው እነዚህ ነገሮች በደንብ ማነሳቸው ያንተ መንገዶችን በተለይ በቅርቡ ላይ ስትንቀሳቀስም ስላየሁ ነው። እና ከዛ ሀገራዊ ለውጡ መጣ። ሀገራዊ ለውጡ ሲመጣ የህወሓት ፓርቲ ተገነጠለ፣ በዛው የራሱን ምርጫ አደረገ። የተለየ ነገር ሰራ፣ በኢትዮጵያ ውስጥ ተደርጎ የማይታወቅ ነገርና ያ ሁኔታ እንደው ወደዚህ ወደ ከዛ በኋላ ሰሜን ዕዝ ተፈጥሯል። ግን ወደ ሰሜን ዕዝ ሳንገባ እንደው ያ ሁኔታስ ምን ነገር ያሳይ ነበረ?
እሺ ጥሩ። እዛ ልክ ይሄ ለውጥ እንደመጣ ህወሓት ለውጥ አልተዘጋጀም። ምክንያቱም የኦሮሞ ኦህዴድ፣ የአማራው ክልል ብአዴን፣ ሌሎችም ከለውጥ በፊት አዳዲስ ወጣቶች ወደ እንትን መጥተዋል፣ ወደፊት መጥተዋል። ህወሓት እኮ ብጠራቸው ትግራይን ያስተዳደሩ በዚህ በ20 ስንት ዓመት የድሮ የበረሃ ታጋዮች ናቸው አይደል? አማራ ክልል የተለያየ መሪዎች ወደፊት መጥተዋል። አዎ ምንም ምንም ይሁን የኦሮሞ የተለያዩ ሰዎች መጥተዋል። ህወሓት እኮ ምንም ትውልድ ወደፊት እኮ አላመጣም። ያኔ ገና እንደመጡ ታስታውስ፣ አዋሳ ሲሰበሰቡ፣ ባህር ዳር ነው ሲሰበሰቡ የሆነ ከፊት የምታየው ሰው አልነበረም። አንድ ጌታቸው ረዳ አለ ሰው የሚያነጋግረው ምን ሰው አለ ከፊት? እነዛው ደደቢት ላይ በ60 ስንት ዓመተ ምህረት የተተከሉ ሰዎች ነው ተተክለው ስንት ዓመት ሲኖሩ የነበሩ። ለለውጥም ፈቃደኞች አልነበሩም እንጂ ብዙ እድል ነበራቸው። እዚህ ከመጡ በኋላ አልታሰሩ ምን አልተባሉ በሳም ሄዱ። ግን ወዲያውኑ ህዝቡን ለጦርነት ህዝቡን የመጀመሪያ አድርገው የህወሓት ካድሬዎች ምንድን ነው ያሉት? መሪዎቻችን አሳልፈን አንሰጥም አይደለ? መጀመሪያ እንደሄድ እኮ መራሕትና ሓሊፍና ኣይንብን አሳልፈን አንሰጥም።
እንኳን መጣችሁ
ገና ወደ አምጡ እንኳ አልተባለ፣ ወደ አምጡ እንኳ አልተደረሰም። እንደው በታስታው እንደዚህ እናንተ ማንዘራ የሚባሉ ሲሰናበቱ በደብዳቤ ነው የተሰናበቱ። መታሰር በህግ መጠየቅ ሲገባቸው ግን አይ እስቲ ከጊዜ ጊዜ ይሻሻላሉ። ግን ሰዎቹ የማይሻሻሉ እንሞካከር፣ ጦርነት እንሰራለን፣ እኛ እናውቃለን። ህዝቡን ሲያሰልፉት ሰውማ ተው ዶሮ ላይ ዶሮ እንስሳ ሳይቀር ቀለም ሲቀቡ የህወሓት ባንዲራ ያን ሁሉ ህዝቡን ለጦርነት አዘጋጁት። መጀመሪያ ወገኖቻችን አሳልፈን አንሰጥም ነው። በኋላ እንግዲህ ልክ እንዳልከው ሰራዊቱ ጥቃት ከፈጸሙ በኋላ ደግሞ ትግራይን ለማጥፋት የሚል ደግሞ አዲስ አጀንዳ ቀርጸው።
ወደ እንትኑ መጣ። እንደው እንደ አንድ ወታደር፣ እንደ አንድ የኢትዮጵያ ወታደር 10 ዓመት ነው ያገለገልከው፣ ቀላል አይደለም። በሌሎች ሀገር ላይ ወታደር ያለውን ክብር የወታደር አባል ስለሆነ ብቻ እናውቃለን ምን አይነት ክብር እንዳለውና 10 ዓመት ነው ለኢትዮጵያ በበረሃ በዱሩ በገደሉ። እኛ ሀገር ላይ እንግዲህ ብዙ ነገሮች ከባከኑ ነገሮች አንዱ እንዲህ አይነት ክብር፣ እንዲህ አይነት ነገር ትልቅ ቦታ ያስፈልገዋል። ምክንያቱም ሀገር መኖር አለባት። ወጣቶች አሁንም ለሀገር መዘጋጀት አለባቸውና ከዛ አንጻር እንደ አንድ የኢትዮጵያ ወታደር ምንድን ነው ያ ስሜት የፈጠረብህ? የሰሜን እዝ እንግዲህ በስራ ስራልኝ ተብሎ ቀን ስራ ሲሰራ ቆይቶ ከዛ በኋላ የተደረገው የተሰራው ስራ በጣም ኢሰብአዊ የሆነ ድርጊት፣ የሰው ልጅ እንኳን በሚገደልበት በምናውቃቸው ግድያዎች እንኳን የሌሉበት እና ከዛ በተለየ መንገድ በሺዎች የሚቆጠሩ ወታደሮች ያለቁበት ሁኔታ ተፈጥሯል እና የሰሜን እዝ ውድመት ምንድን ነው የፈጠረብህ ስሜት ስትሰማ?
ጥሩ፣ ስለ መጀመሪያ ስለ ክብር ላልከው ነገር እኔ ወታደር በዚህ በውጭ ዓለም በጣም እንደሚከበር አውቃለሁ እና የኢትዮጵያ ቀድሞ ሰራዊት ቅድም እንዳልኩ እንቅስቃሴ እንደጀመርኩ ፌስቡክ እንደከፈትኩ የኢትዮጵያ ቀድሞ ሰራዊት ማህበር እና የፖሊስ ማህበር አለ አሜሪካ ሀገር የሚኖር፣ አሁን እንኳ በሁሉ ሀገር እዚህም አለ። ጠርተውኝ ነበር፣ ጋብዘውኝ የ plane ticket ከፍለውልኝ ምናምን እና ብለውኝ እዛ ሰሜን አሜሪካ ሄጄ ነበር። ሄድኩና ተሳተፍኩኝ። በጣም እግዚአብሔር ያክብራቸው። በዚህ አጋጣሚ ጓዶቼ ቢሆኑም አከበሩኝ። የራሴ ጓዶች ከኔ ጋር ጦር ሜዳ ነበሩ እና ታማኝ በየነ የሚያዘጋጀው ደግሞ ዲሲ ላይ አንድ show ነበር። እነዚህ የጀግኖች ቀን ብሎ የተለያዩ ከፍተኛ የጦር መኮንኖች እውቅና የሚሰጡበት ሽልማት የሚሰጡበት ጊዜ ነበርና እዛ ቦታ ላይ ለመገኘት ሂጄ ነበር እና ስሄድ military ለብሼ ነበር ሄድኩት። እዛው ከእንግሊዝ ሀገር የወታደር ልብስ አለኝ፣ እሱን ለብሼ ነው የሄድኩት እና የሆነ ፀጉር ቤት ገብቼ ገና ስወጣ ነጮቹ እናመሰግናለን እናመሰግናለን ስላገለገልክልን። እኔ እኮ የአሜሪካ ወታደር እኮ አይደለሁም እንዴ። ከዛ ጨንቆኝ እንዴ አገኟቸውና ሻለቃ እንዴ ሰው እኮ ማሳለፊያ ያጣው ሁሉ እኮ እንዴ ወታደር መስላቸውና ወታደር እንደዚህ ነው እኔንም military ለብሼ እንደዚህ ነው የሚያደርጉኝ። ስለአንተ ስለሰጠህን service እናመሰግናለን። በቃ ሁሉ እያመሰግናኝ ፎቶ እነሳ ከአንተ ጋር እንደዚህ መንገድ ላይ ሲሄድ እና ያንን ሳይ ጓደኞቼ ትዝ አሉኝ። እኔስ ግድ የለም በህይወት አለሁ። እኔ የኔ የግለሰብ ሳይሆን ኢትዮጵያ ሲሉ አካላቸው የጎደለ፣ ኢትዮጵያ ሲሉ በየተራራው በየሸንተረሩ መስዋዕትነት ከፍለው ገና ሽበትም ሳያበቅሉ እንደኔ እንኳ የልጅ ልጅ ምንም ጺም ሳያወጡ በ18 በ19 ዓመታቸው ሰሜን ተራራ ላይ የወደቁ ጓዶቼ ትግራይ በኤርትራ ያን ነው ያስታወስኩት። በዛ ላይ ደግሞ እንደዛ መስዋዕት ከፍለው የደርግ ወታደር ተብሎና ያንን ግን ለእኔ ምን ሆነኝ? ጉልበት ሆነኝ። አሃ የኢትዮጵያ ቀድሞ ሰራዊት በኢትዮጵያ ምድር ላይ ክብር እስከሚያገኝ ድረስ የኢትዮጵያ ቀድሞ ሰራዊት ኢትዮጵያውያኖች እናመሰግናለን እስኪሉ ድረስ ይህንን ስለ ቀድሞ ሰራዊት መጻፍ፣ ስለ ቀድሞ ሰራዊት መናገር ባገኘሁት መድረክ ሁሉ እቀጥላለሁ። ልንገር በዚህ አጋጣሚ እዛ ጊዜ ሄድኩ ጊዜ እዚህ ዲሲ ላይ ታማኝ በየነ መድረክ ላይ ነበረ እና ያቀኛል፣ ያው በፌስቡክ ያቀኛል። ግን ሲያይ የቅኔ ትግርኛ በደንብ ጥሩ ይናገራል። በዚህ አጋጣሚ ትግርኛ የቅኔ በጣም እናመሰግነው ስለከፈልከው መስዋዕት ነው ብሎ ግራ ይወደቀ። አንዴ ኧረ ታማኝ በሕግ አምላክ no no እናንተ የከፈላችሁት መስዋዕት ያን ህወሓት እዚህ ስልጣን ላይ ያለ የማወራው ከለውጥ በፊት ነው። አሜሪካ ውስጥ እንግዲህ 4 ዓመት አልፎታል። በጣም ስለከፈላችሁት መስዋዕት እና ቆማ ናገር ኧረ ታማኝ በሕግ አምላክ እንደው አንተን ነው የማመሰግነው እንጂ አንተ አንድ ጥርሚያ ጓደኛ የምትመስለኝ። በዚህ አጋጣሚ ታማኝ ይሄን ፕሮግራም ካየ አመሰግነዋለሁ። ስለ ኢትዮጵያ ቀድሞ ሰራዊት በሄደበት መድረክ ሁሉ ጠቅላይ ሚኒስትር አብይ አህመድ የመጡ ጊዜ ስለራሱ ሰው ስለራሱ ይሄን አድርጉልኝ ግን ሁሉ በያገኘት መድረክ ሁሉ ስለኛ ያወራል፣ ስለኛ ይናገራል።
እውነት ነው።
ስለሱ በዚህ አጋጣሚ አመሰግናለሁ። በህይወት ባለ ነውና መስዋዕት በከፈሉ በኢትዮጵያ ቀድሞ ሰራዊትና በፖሊስ ማህበር ስም። ወደ ሁለተኛው ጥያቄ ሲሄድ እንደ አንድ ወታደር የተሰማኝ ወታደር ሁሌ ለኢትዮጵያ ነው የሚኖረው። ሰሜን ጦር ላይ የተፈጸመው ጥቃት ከመንገድ በፊት በኢትዮጵያ ቀድሞ ሰራዊት የነበርን ሰዎች በጦር ሜዳ ስንዋጋ የኑዛዜ የሚባል ደብዳቤ አለን ኪሳችን ውስጥ። በእኛ ጊዜ ስንሰዋ ቀይ ኮከብ ዘመቻ ካለ እንግዲህ አንተ ልጅ ነህ ወይስ አንብበህ ከሆነ የምርት እድገት ዘመቻ የሚባል አለ። የምርት እድገት ዘመቻ በየጊዜው እንትን ይወጣል፣ አዋጅ ይወጣል። ለድርቅ ለተጎዱ ወገኖቻችን እየተባለ ሰው አስተማሪው ሁሉ ሰው ያደርጋል። የኢትዮጵያ ቀድሞ ሰራዊት ግን በእያንዳንዳችን ኪስ ውስጥ ኑዛዜ ነበረ። ይሄ ተገደን ሳይሆን ለመጀመሪያ ጊዜ አንድ ያየሁት ጓደኛዬ ተሰውቶ አንድ ፌስቡክ ጽፌ ነበር። ዝናቡ አባቡልጉ ይባላል። የጅማ አካባቢ ልጅ ነው እና ቦርሳው ድሮ ቦርሳ ነበር ፎቶ የምትይዝበት እና እዚህ ድርፈት የተመታው አልጌና ነው በ1975 እና ንብረት ታስረክባለህ፣ ሰዓት ካለውም ያው ታስረክባለህ ወስደህ። እዛ ላይ ምን የሚል አለ? ለእናት ሀገር ኢትዮጵያ መክፈል የሚገባኝ የህይወት መስዋዕትነት ከፍያለሁ። ከዚህ በላይ መክፈል የሚኖር ነገር ቢኖር በከፈልኩ ኖሮ፣ ጓዶች አይዟችሁ በርቱ። ይሄ ኪሴ ውስጥ ያለው ወደ 100 ምናምን ብር በድርቅ ለተጎዱ ወገኖቻችን፣ ያኔ ድርቅ ምን በድርቅ ለተጎዱ ወገኖቻችን ገቢ አድርጉልኝ፣ ህይወት ከፍሎ ኪስ ውስጥ ያለው ብር ደግሞ ለዚህ ስጡልኝ እያለ ለህዝብ የሚኖር ሰራዊት ነበር። ይሄ ኢትዮጵያዊ ጆሮ ሁሉ እንዲያውቀው እኔ አንድ ጊዜ ሻለቃ ክፍሌ አባቸር የጻፉት መጽሐፍ ላይ ይሄንን ታሪክ ዘግበውታል። እሳቸው ያው ጋዜጠኛም ገጣሚም ጸሐፊ ስለነበሩ ይሄንን ታሪክ አስታውሰውታል። እያንዳንዱ ሰራዊት ያውቋል። መስዋዕትነት ከፍሎ ኪሴ ውስጥ ያለው ገንዘብ ለዚህ ገቢው ለተጎዱ ትግራይ ውስጥ ነው እንግዲህ አብዛን ጊዜ ወሎ ውስጥ ድርቅ ይሰጥ እያለ ህይወት ይሰጥ ነበርና የሰሜን ሰራዊትም በዚህ በአሁን ስንመጣ ደግሞ የገጠመው ይሄ ነው። አንበጣ ሲያባርር፣ ትምህርት ቤት ሲሰራ፣ መንገድ ሲሰራ፣ ከ20 ዓመት በላይ የትግራይ ህዝብ ሲጠብቅ፣ የኢትዮጵያን ህዝብ ሲጠብቅ ምሽግ ላይ የነበረ ሰራዊት፣ ያንን ሰራዊት አስቀድሞ ለግድያ ሲያመቻቹት እናመሰግናለን የሚል ፕሮግራም አዘጋጅተው በየወረዳው ወረቀት ይሰጡት ነበር። እናመሰግናለን አንበጣ ደም ስላባራችሁ እናመሰግናለን እያሉ ይሰጧቸው ነበር። ሲያመሰግኗቸው ውለው ማታ በተኙበት ግን እንግዲህ እኔ አይደለሁም ይሄ ሁሉም ሰው እንዲያውቀው፣ በተለይ የትግራይ ተወላጆች በውጭ የሚኖሩ አሁን ብዙ ጊዜ ትግራይ ተጎዳ፣ የትግራይ ጉዳት ማንም አይፈልግም። ግን መነሻው ምንድን ነው? መነሻው ራሳቸው በአንደበታቸው 45 ደቂቃ ባልሞላ ጊዜ መብራቃዊ ማጥቃት አድርገን ደመሰስ ነው መታ ነው ያሉ። እንግዲህ እነሱ ራሳቸው እነሱ ባሉ የራሳቸውን መሪዎች የራሳቸውን ህወሓቶችን አያምኑ። ምግቤ ቢሆንም ጻድቃን ቢሆንም ይሄን ሁሉ ብለውታል። ያንን ሰራዊት በተኛበት ገለውታል፣ አርደውታል። ኢትዮጵያ ሀገሬ ብሽግ በተኛበት ያ ከወንጀል ወንጀል የወንጀል የመጨረሻው ጥግ ነው። ይሄ ትልቅ ክህደት ነው። ትልቅ ክህደት ተፈጽሟል። ከሱ ጋር የነበሩት ጓዶች ክደውታል እና ያ በጣም ያሳዝናል፣ ያማል። መነሻው ያ ሆነው የትግራይ ህዝብ ደግሞ በተከፈተው ጦርነት እውነት ነው ተጎድቷል። ሰላማዊ ሰው ተጎድቷል። ጦርነት አይደል እንዴ? ዛው ይጎዳል፣ ያሳዝናል፣ ያ ያማል። ሰላማዊ ሰዎች ሲጎዱ ግን ለዚህ ሁሉ መነሻ ለትግራይ ህዝብ መከራ፣ ለትግራይ ህዝብ ስቃይ፣ ለትግራይ ህዝብ ውርደት፣ ለትግራይ ህዝብ ሞት ዋናው ተጠያቂ ህወሓት ነው። ይሄ ያሳዝናል፣ ያማል። አሁንም የትግራይ ህዝብ ይሄንን መዥገር የሆነ ድርጅት ይሄንን ደም መጣጭ የሆነ ህወሓት የተባለ ቡድን ከላዩ ላይ ካልተላቀቀ ከላዩ ካልተራገፈ መቼም ሰላም አያገኝም። በእንደዚያ መከራ ውስጥ የሚኖር ህዝብ ነው።
ከህግ ማስከበር ዘመቻ ብሎ መንግስት ወዲያውን እንትን አወጀ። በዛው ልክ መቀሌ የተገባ ያው በብዙ መስዋዕትነት በቁጥጥር ስር ከተዋለ በኋላ አንዳንዶቹ እንግዲህ ጠፉ። ከተበተኑ በኋላ ወደ በረሃ ከገቡ በኋላ ደግሞ እንደገና መልሰው ትግራይን ሲበጠብጡ ነበር። ከዛ መንግስት ደግሞ የተናጠል ተኩስ አቁም አደረገ። ያው መቼም ታሪኩን ብዙ ተመልካቾቻችንም ይሄን ነገር በደንብ ስለሚያውቁት ብዙ ማብራራት አይጠበቅም እና ተመልሶ አሁንም እንደገና ህወሓት ስላለ ተመልሶ ደግሞ ወደ ሁለተኛ ጦርነት ነው የተገባው እና ያልከውን ነገር ለማስደገፍ ነው።
አዎ ትክክል ነህ። መጀመሪያ እንደገባ ሰራዊቱ እውነት የትግራይን ዘር ለማጥፋት የትግራይን ህዝብ ለማጥፋት ከሆነ መቀሌ ከተማ ዋና ዋና ከተማዎች ሲገቡ አንዳንዶቹ ቀርበው የትግራይ ተወላጆች ቄሶች አይቀርበው ይናገሩ ነበር። አዎ ዛሬ ብርሃን አየን፣ ዛሬ ብርሃን አየን። ህወሓት ግን የሚገርም ገና ሽሬ ውስጥ እንኳ TDF ነው TDF ባለ ዶክተር አረጋዊ በርሄ የሚመሩት ማን ነበር ስሙ? የእሳቸው ፓርቲ አባል የሆነች እንግዲህ አንተ የሚያክል ወጣት ልጅ ነው አመስግኖ ብርሃን ወጣልን ብሎ ስትናገር ማታውን ነው የገደሉት፣ ወዲያውኑ።
ወዲያውን የገደሉት። አዎ
ምክንያቱም ህወሓት የተለየ ሀሳብ ስለማይፈልግ እኮ ነው። እና እንደዛ አይነት ግፍ ፈጸሙ፣ እንደዛ አይነት በደል ፈጸሙ፣ እርዳታ መንግስት አስገባ ስንዴ አደል ከገዛ አብራኩ የወጡ የትግራይ ተወላጆች ወይም ደግሞ በዚህ በጊዜው መንግስት የነበሩ እኮ ስንዴ ሲሸጡ ስንዴ እህል ለድሃ የመጣው ስንዴ አሳልፎ ሲሸጡ የነበሩ እኮ ሰዎች ነበሩ። ህዝብ መንግስት ማድረግ የሚችለውን ነገር ሁሉ ያን ሁሉ ገንዘብ አውጥቶ ያን ሁሉ ንብረት አውጥቶ በእርግጥ እኔ ከህዝቡ ይልቅ እንደው በደንብ ያልተደገፈው እዛ በነበሩት የትግራይ ብልጽግና በል የትግራይ ጊዜያዊ መንግስት በል እርግጥ ነው መስዋዕት የከፈሉ እውነተኛ ከህዝብን ሲያደራጁ ህይወት የከፈሉ አሉ። ግን ምንም ሳያደርጉ ምንም ህዝቡን መነጠል አልተቻለም። ህዝቡን ከዚህ ከህወሓት ፕሮፓጋንዳ መሰራት መቻል ነበረበት። ቅድም እንዳልኩ በደርግ ጊዜ ህወሓት እንኳ ቢዘፍን በትግራይ ውስጥ የነበሩ ብዙ ሙዚቀኞች በድራማ ነው በዘፈን ነው ከህወሓት ህዝቡን የሚያላቅቁ ነበሩ። አሁን በዚህ ጊዜ እንኳ እንደዛ ማድረግ አልተቻለም። የነበረው የትግራይ ጊዜያዊ መንግስት በለው የትግራይ ብልጽግና እዛ የነበሩ ሰዎች እንትን ማድረግ መቻል ነበረባቸው። ህዝቡን የሰራዊቱ መስዋዕትነት በፖለቲካው መደገፍ ነበረባቸው። አዎ ደግፈው ያን ህዝብን ማላቀቅ እንትን ማድረግ ነበረባቸው። ዛሬም እንግዲህ ጠቅላይ ሚኒስትር አብይ ባለፈው ሲናገሩ የትግራይ ህዝብ አቅም አለው እንደግፈዋለን፣ ብሏል። እና አሁንም የትግራይ ህዝብን ሌላው ትግራዋይ ማድረግ የሚገባው ይሄንን ድርጅት ከህዝብ እንዴት መነጠል አለብን። የግድ የብልጽግና አባል ወይም ደግሞ የትግራይ ጊዜያዊ መንግስት ወይ አንዱ ፓርቲ አለበት። አሁን ኢትዮጵያዊ ትግራዋይ የሚል ህወሓትን ከትግራይ ህዝብ ለማላቀቅ በአንድ አይነት መልክ በአንድ አይነት ተደራጅቶ ቢታገል፣ ለምሳሌ ብአዴንና ማን ነው የአማራው አብንና እንትን በዚህ በሀገራዊ ጉዳይ ህወሓት ወረራ ሲፈጽም አንድ ሆኖ አይደል የቆሙት?
አብረው እንደተሰለፉ
በጣም ጥሩ። ኢዜማም ከመንግስት ጋር ቆሞ ነው ህወሓትን የታገለ። አሁንም የትግራይ አሁን ጥሩ ያ ድርጅት ቢኖሩ ግን በአንድ መልክ ተደራጅተው በአንድ ነገር ሆነው ትግራይ ኃላፊነት አለባቸው ከራሴ ጀምሮ ማለት ነው። የትግራይ ህዝብን ከዚህ መዥገር ህወሓት ለመነጠል ከፍተኛ ትግል ይጠብቀናል። ይህንን ደግሞ ማድረግ እንችላለን። ተባብሮ አንድነት መስራት ይጠበቅበታል።
ከዛ በኋላ መንግስት የተኩስ አቁም እንትን ካደረገ በኋላ እስከ ሸዋ ድረስ እንደተጠጉ እንግዲህ አንተም ሰምተሃል እዛ ሆነም ቢሆንና ከዛ መልሶ እንደገና በዛ ሰዓት የደረሰውን ጥፋት ላይ እንቆይና በጣም እስከ ወሎ ድረስ እስከ አፋር ድረስ እንግዲህ አይተሃል፣ ሰምተሃል። የደረሰው ነገር በጣም ለመናገር እንኳን የሚከብድ ከፍተኛ ጭፍጨፋ ነው ያደረጉትና እንደው እነዚህ ነገሮች የደረሱት ጉዳቶች እንዴት ነበር የሚገለጹት? እስኪ እንዴት ሳያቸው?
በጣም ያማል። ምክንያቱም እንዳልኩ ነው ወንጀል መጀመሪያ ከሰባዎቹ የቅድመ መድገም አይደለም እንትን ብያለሁ እና ህወሓት ወደ አማራ ክልል ወደ አፋር ክልል ገብቶ የምንፈልገው አብይን ነው የምንፈልገው እንትን ነው እያሉ ግን የፈለጉትን ገበሬውን ነው። ገበሬውን ከብቱ አይቀርበት፣ ማሳው አይቀርበት፣ ምን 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 ያፈጸሙት በደል አለ። ያ በጣም እንደ አንድ ኢትዮጵያዊ አዝናለሁ። በጣም በእነሱ ተግባር እነሱ እንኳ ባያፍሩ እኔ እሸማቀቃለሁ። ምክንያቱም በጣም ነውር ነው የተፈጸሙ። ድሮ እዚህ ሰውን ሲያስሩ እኔ ወያኔ ነኝ፣ እኔ እንደዚህ ግድግዳ ግፋ፣ እኔ እንዲህ ነበር አይደል እዚህ። አሁን ደግሞ ይሄን በስመ ትግራይ ህዝብ ስም ይሄን ማድረጋቸው በጣም ያሳዝናል፣ ልብ ይሰብራል። አፋቸው ሞልቶ ሳምንት ቀረው 2 ሳምንት ቀረው ጨረስን ሲሉ የነበሩ ሰዎች እንደዛ ህዝቡ ባዋረዱበት ያ ሁሉ ህፃን ሽማግሌ ሳይሉ በደፈሩበት በገደሉበት መሬት ላይ በአጭር ጊዜ ውስጥ ደግሞ ተጠራርገው እነሱ እንደሚያወሩት በማፈግፈግ በአም ሳይሆን ተደቁሰው ይኸው እያየን አይደል ትግራይ ትስዕር የሚል ታንክና PTR ከባድ መሳሪያዎች ተቃጥሎ በየመንገድ መንገድ ዳር ቆመው እንዳዘን ነው። ግን ሰራዊቱ በአጠቃላይ የነበረው ጥምር ኃይሉ የፈጸመው ገድል ሳላደንቅ አላልፍም። ግን ገና ይቀረናል። አሁንም TPLF ገና ይቀረናል።
የጠቅላይ ሚኒስትሩ መዝመትንም እንደዚሁ በዚሁ አጋጣሚ።
አዎ ጠቅላይ ሚኒስትር አብይ ደግሞ እሱ በጣም ለውጦታል። ለምን መሰለህ? አሁን ለምሳሌ እኔ ወታደር ስለሆንኩኝ ወታደር ሆነ ወደ ውጊያ ከመሄዳችን በፊት እንኳን የሀገሪቷ ጠቅላይ ሚኒስትር ይቅርና የክፍለ ጦር አዛዥ ወይም ደግሞ የእዙ አዛዥ አንድ ጀነራል መጥቶ ሰራዊቱን በመናገር በጣም ሞራል ከፍ ይላል እና ጠቅላይ ሚኒስትር የሚያክል ነገር ጦር ሜዳ ተገኝተው ጦሩን በቅርብ ውጊያውን በቅርብ እመራለሁ ብለው አንደኛ ጦርነቱ አሁን አንዳንድ ሰው ምን ያመጣል ለውጥ ያመጣል እንጂ እኔ ወታደር ነኝ ብለው አውቃለሁ። መሪ የሚያክል ነገር ወዴት ትሸሻለህ? እንደው የምትሸሽ ከሆነ እንኳን መሪ የሚያክል ነገር መስዋዕት ለመክፈል ሀገር ለመምራት ወደ አንተ እየመጣ የውጊያ ሞራሉ በእጥፍ ነው የሚሆነው። በፊት ተዋጊ አልነበረም ያልኩህ አይደለም፣ ግን ሞራል ከፍ ይላል። የሞራል ከፍታ እንዴ የአድዋን ጦርነት እኮ ከፍታ መልኩን የቀየረ እኮ አፄ ምኒልክ ጦራቸው ይዘው ተከተለኝ ብሎ ተዘመቱ እኮ ነው። ምንም ጥያቄ የለውም። እሳቸው በመዝመት ነው። የህወሓት ብሔርተኞች እንደዚህ ነው እንደዚህ ነው ስማቸውን ቢያጠፉ ዘምተዋል። ከሸዋ ተነስተው ነው አድዋ ድረስ የሄዱት። በዚህ አጋጣሚ የቀድሞ የኢትዮጵያ ፕሬዚደንትን ጓድ መንግስቱ ኃይለማርያምን ምስራቅ ድረስ ዘምተዋል። እና መሪ ሁሌ እፊት ሲገኝ ጦርነቱ መልክ ቀይሯል። የጠቅላይ ሚኒስትር አብይ አህመድ እዛ መገኘት የጦርነቱ መልክ ቀይሮታል። ሰራዊቱ ይዋጋ ነበር፣ ይዋጋ ነበር፣ ትክክል ነው። ግን መሪ በመሀል ላይ ሲገኝ ጦርነቱ ይቀራል፣ ሞራል ይጎለብታል። አይደለም የሀገር መሪ አንድ ብርጌድ አዛዥ አይዞህ የኔ ጀግና እኔ አንበሳ ሲል እንኳ ትበራታልና በጣም ጥሩ እርምጃ ነው ያደረጉት።
እንግሊዝ ሀገር ነው ያለው። እንግዲህ ቀደም ሲል ተመልካቾቻችን ገልጨዋለሁ። እኛ በጣም እንደ ትልቅ እንቅፋት የሆኑብን በተለይ በዚህ ባለፈው ጦርነት ውስጥ የውጭ ሚዲያዎችና አንዳንድ እንግዲህ የህወሓት ተከፋይ የሆኑ አካላት በጣም አስቸጋሪዎች ነበሩ በነበረው ትግል ላይ እና የተሳሳተ መረጃ በማሰራጨት ሎቢስቶችን በመቅጠር የተለያዩ እንትኖችን ደላላዎችን በመክፈል ብዙ ጉዳት ሲያደርሱ ነበር። የተሰራው እንዳልተሰራ እያደረጉና እንደው ከዚህ አንጻር የነበረውን የሚዲያ ጫና የውጭ እንቅስቃሴ እንዴት አየኸው? እንደው
አዎ፣ በጣም ከፍተኛ ነበር። ምክንያቱም
የተባበሩት መንግስታትም ከ12 ጊዜ በላይ እንግዲህ በኢትዮጵያ ጉዳይ ተሰብስቧል እና
ተሰብስቧል። አዎ እውነት ነው፣ እውነት ነው። ምክንያቱም እነሱ ሲያዙት የነበረ ወዲያ ወዲህ ሲያደርጉት የነበረ መንግስት አጥተዋል። ደግሞ ያስፈልጋቸዋል። የግድ እኮ ሊያግዙት ሊደግፉት ከእሱ ጋር ሊቆሙ ትክክል ነው። እሱ እዚህ ሰሜን ሸዋ ድረስ ሲደርስ እኮ ምንም ያሉት ነገር የለም። ተጠራርጎ ሲወጣ ነው እንደገና ደግሞ ተመልሶ የመጡና ያ በጣም ያሳዝናል። ምክንያቱም ኢትዮጵያውያኖች ለኢትዮጵያውያን እኛ ካልሆኑ በስተቀር ሌላ ማንም እንደሌለን በተግባር አይተነዋል። ስለ ሀገራችን ስለ ኢትዮጵያዊነታችን እኛ ሌላው ተጨማሪ ነው የሚሆነው እና ያ የተፈጸመብን በሲኤንኤን በለው በቢቢሲ በለው ለመሆኑ የትግራይ ዲያስፖራ ምክንያቱም ብሎ መጠራት ማለት የህወሓት ደጋፊዎች የሚያደርጉት ሰልፍ የትግራይ ህዝብ ስንት መከራ ስንት ስቃይ በህወሓት ሲደርስበት አንዲት ቃል ተንፍሰው አያውቁም። አንዲት ቃል ተናግረው አያውቁም። አንድ ሰው 50 ሴት ደፍሮ እንግዲህ በቢቢሲ የወጣ ነው። የአክል ብለው የትግራይ ሴቶች ሰላማዊ ሰልፍ ያደረጉ ይሄ የተዘገበ እነሱ ራሳቸው ያሉት ከአንድ ቦታ ያ 50 ሴት የደፈረ ሰው ከአንዱ ሰው አንድ ሰው ያዘው ሴት በየትኛውም ጊዜ መደፈር የለባትም።
ሰላማዊ ሰልፍ
ትክክል ነው።
እውነት ነው።
በየትኛውም ጊዜ በጦርነት ጊዜ ብዙ ወንጀሎች ይፈጸማሉ። ያ መደረግ የለበትም። እንኳን ተደረገ እያልኩ አይደለም። እውነት ነው። ያ ስለተፈጸመ ጥሩ ነው ማለት አይደለም። ግን በሰላም ጊዜ ያንን አንድ የተናገረ አክቲቪስት አይደለም ሰልፍ ሊወጣ አንድ ጽሁፍ የጻፈ የለም። ምክንያቱም ህወሓት ሲያደርገው ጽድቅ ነው። ህወሓት በነገራችን ላይ አንድ የህወሓት ደጋፊ አንድ ሌላ ቋንቋ ተናጋሪ ሰው ከሚሰድብህና አንድ የህወሓት ደጋፊ ትግራይ ተናጋሪ ቢገድልህ የሚያመው የመታ አይደለም፣ በእጅ የገደለ ያማል። በጥይት ህይወትን ያጠፋ የህወሓት ይሄን ያህል ነው። ህዝቡን ይሄን ዘረኝነት ይሄን እንትን በደም ውስጥ ያሰረጹ በተለይ የአሁኑ ትውልድ በጣም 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 በዚህ አንድ አመት ውስጥ የወጡ እናንተ ትግርኛ ያለመስማታችሁ በእጃችሁ የወጡት የህወሓት ዘፈኖች ወጣቱ እንዴት አድርገው እንደሚያንቀሳቅሱ እኛ እኮ አሁን ብዙ ዘፈን ተዘፍኗል። በዚህ በአዲሱ ስለ ሀገር ቴዲም ዘፍነዋል፣ ብዙዎቹ ዘፍነዋል።
ብዙዎች ዘፍነዋል።
አዎ ግን ምን በዛ ውስጥ እኮ አንድ ሌላው የሚያኮስስ እኮ የለም። የትግራይ የህወሓት ደጋፊ የትግራይ አይደለም የህወሓት ደጋፊዎች የሚያወጡት ዘፈን እኮ ትግርኛ አለመስማቱ ሌላ ሰው በጀው እኛ ተኳሽ፣ እኛ ገዳሽ፣ ከኛ ብጭ ምን አለ አሁን ደግሞ እኛ እንደ እስራኤል ነን፣ እኛ እንደዚህ ነን። ትግራዋይ ከማንም አይበልጥም። በዚህ አጋጣሚ ሁሉ እንዲሰማ ትግራዋይ ከማንም አያንስም፣ ከማንም እኩል። አሁን እኮ የእኩልነት ጥያቄ አሁን አዎ አያንስም።
የትኛውም ኢትዮጵያዊ ከየትኛውም ኢትዮጵያዊ አያንስም አይበልጥም፣ እኩል ነው።
አሁን እኮ ጥያቄ እኮ የእኩልነት ጥያቄ እኮ እኩል እንኑር እኮ ነው።
እኩል እንኑር ነው። ትክክል።
እነሱ ግን ነው የበላይነት ለምደናል። ምክንያቱም ገንብተውታል። ተራራ አንቀጥቅጠናል ተብሎ ተጽፎላቸዋል። ሳያንቀጠቅጡ ተራራ የሚያንቀጠቅጥ ሰው እስካሁን አላየንም። ተራራ የሚያንቀጠቅጥ ተራራ ላይ ልትዋጋ ትችላለህ። እምበር ተጋዳይ ብለው ሲጨፍሩ ህዝቡ የኢትዮጵያ ህዝብ እኔ አንድ አጋጣሚ ልንገር። የዛሬ ስንት ዓመት 18 ዓመት ነው የሆነ አንድ ጓደኛዬ ሰርግ ነበር እና ሰርግ ላይ ሄድኩኝ። ትግርኛ ተናጋሪዎቹ ሁሉ ስላለ እንግዲህ ያ ልጅ ኢትዮጵያዊ ነው፣ አማርኛ ተናጋሪ ነው። እምበር ተጋዳላይ ዘፈን ዘፍቶ እስክስታ ይወርዳሉ። እኔ ሄጄ እንዴት ስማ ይሄ ዘፈን ታውቀዋለህ አልኩ። ደግሞ ልጁ ባቆስ የኢትዮጵያ ቀድሞ ሰራዊት ነው። ይሄ እኮ ስድብ እኮ ነው፣ እየሰደበ እኮ ነው። የኢትዮጵያ ቀድሞ ሰራዊት ባንዳ ነበር እንዴ? እኛ ዕሱብ ነው የሚለው አበበ አርአያ ሲዘፍን ዛሬ ዕሱብ ተረፍሪሁ ባንዳዎች ወድቆ ነው። እኛ ባንዳዎች አልነበር። ስለኛ የተዘፈን ዘፈን ሌላው ኢትዮጵያዊ አያውቅም። ትግርኛ ስለሆነ ብቻ በቃ እስክስት ይላል።
አዎ ብዙ ጊዜ ስለ ትርጉማቸውን ሳናቅ ነው የምንሰማቸው
እነሱ በዘፈን አብዛኛው እኮ ከፖለቲካቸው በስሜት በዘፈን ያስለቅሱሃል። አሁን በተለይ ደግሞ የሚያወጡት ዘፈን በቃ ትሰቀሰቃለህ። እኛ ቀደም ብለን በኢትዮጵያዊነት ስለተሰራን በኢትዮጵያዊነት ስለቆምን ነው እንጂ አሁን ትውልድ የሚያሰሙት ሙዚቃ የሚያሳዩት ድራማ ትግራይ መኖር እንደማትችል ከህወሓት ውጪ የህልውና ጉዳይ ትግራይ ትናንትም ነበረች ከህወሓት በፊት ወደፊት ትኖራለች። ህወሓት ስለፈቀደ የሚጠፋ ህዝብ የለም። ጦርነት ነው፣ ሰው ተጎድቷል፣ ሰው ህይወቱ አጥቷል። ግን ህወሓት የሚባል ካንሰር አሁን የትግራይ ህዝብ ካንሰር ተባለ። የትግራይ ህዝብ ማንም ሰው በተራ አንዳንድ ሰው ሊቻ ግን አሁኑ ግብግባችን ከህወሓት ጋር ነው። ህወሓት ከተባለ ጸረ ህዝብ ጋር እንጂ ከትግራይ ህዝብ ጋር ማን ይሄ ሁሉ በላይ ተፈጽሞ አንዳንድ ሰዎች በስሜት ሊናገሩ ይችላሉ። ግን no ችግራችን ትግላችን ህወሓት ከተባለ ጸረ ህዝብ ድርጅት ነው።
እንጂ ህዝብ እኮ የትም ቦታ እየኖረ ነው። የትግራይ ህዝብም የትኛውም ህዝብም እየኖረ ነው። ህዝቡ አብሮ የመኖር ችግር የለበትም ከማንም ጋር።
እንደ ትግርኛ አሁን ስመጣ ትግርኛ መናገር ክልክል። እኔ አሁን ስንት ትግርኛ ዘመድ ቤተሰቦች አሉኝ። ስንት እንደ ትናንትና ምንድን ነው ይሄ እኮ ጣለ የትግራይ ሰፈር እንደ ትግርኛ በሕግ አምላክ ቀልድ ነው የያዙት፣ ፌዝ ነው የያዙት።
በጣም የሚገርም ነው።
ሰዎች ሊታሰሩ ይችላሉ፣ እውነት ነው። ግን ሰዎች ደግሞ ለምን ታሰሩ አይደለም ልጠረጠር ትችላለህ።
ነፃ ደግሞ ሲሆኑ
እኔ አሁን ትናንትና ቆመ እግሬ አልቀረም ደግ አለ እንኳን ፈተሽ ደስ ያለኝ መፈተሽ አለብኝ መጠየቅ አለብኝ። ወስዶ ቢያስረኝም ቅር አይለኝም። ሲጠራ እፈታለሁ። ታስሬ ቢቀር ነው ችግሩ እንጂ እና ሰው መንግስት ከአሁን በፊት በሌላ በሌላ ቦታ አካባቢ ውስጥ ደግሞ ህወሓት ሰርጎ ያስገባል። ምንም ጥያቄ የለም። ህወሓት አሰርጎ ያስገባል።
እውነት ነው።
አይደለም በሰላማዊ ሰው ውስጥ፣ በሰራዊት ውስጥ አሰርጎ አስገብቶ ሰራዊት ሆነው መለዮ ለብሰው ከአንተ ጋር የነበረ ጓዳ አለ መልሶ የገደለ። በዚህ አጋጣሚ ሌላ ነገር በእናንተ ሚዲያ እኮ አላየሁም። በኢትዮጵያ መከላከያ ፌዴራል ሚዲያ ላይ አይቻለሁ። ለእውነት የቆሙ የትግራይ ተወላጅ የመከላከያ አባል ደግሞ ነበሩ። አብሮ የተወጉ፣ አብረው ኤርትራ የዘመቱ፣ ከአንድም ሁለትም ሶስትም በመከላከያ ፕሮግራም ላይ ተከታትያለሁ። ደግሞ ለእውነት የሚያደሩ ቁጥራቸው ያንሳል። አዎ፣ ግን ለእውነት ያደሩ ሲመሰክሩላቸው ነበሩ። ታንከኛ ነበረ እንደዚህ ብሎ አንድ የመካናይዝድ አዛዥም ሁለቱ ሲገሉ አንደኛው ከኔ ጋር ሆኖ ታንክ ሲያሽከርክር ነበረ፣ የትግራይ ተወላጅ ነው ሲሉ እና ለእውነት የቆሙ ቁጥራቸው ያንሳል። ትክክል ነው። እንጨምራቸው፣ አዎ መጨመር አለብን እንጂ ነበሩ ከመከላከያ ሰላም አስከባሪ ሆነው የወጡ የቀሩ የተነባሉ አይደል? ግን no ኢትዮጵያ ሀገራችን ብሎ የመጡ የቀረቡ ነበር። ፌስቡክ ላይ አንድ ሶስትም የጦር መኮንኖች አቅርቢያቸው ነበር። No እኛ ኢትዮጵያውያኖች ነን፣ እኛ የህወሓት ሰራዊት አለን እንደዛ የሚሉ ቁጥራቸው ያነሰ ቢሆንም አሉ። እነዚህን ማክበር አለብን። እነዚህን ቁጥራቸው እንዲበዛ መጨመር አለብን።
ጀነራል ሳሞራ የኑስም እኮ እኔ የኢትዮጵያ እንትን ነኝ ብለው ነው፣ ወታደር ነኝ ብለው ነው።
አዎ አሁን ስለ ትናንትናቸው አንከሳቸውም። ጀነራል ሳሙ ዛሬ በቆሙበት ጉዳይ ግን ትክክል ናቸው።
ዛሬ በቆሙበት ጉዳይ ግን ትክክል ናቸው።
እውነት ነው።